ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ኢትዮጵያውያን ወገኖቼ፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እንደምን አላችሁ? ደህና ናችሁ? እንኳን ወደዚህ ፕሮግራም በሰላም መጣችሁ ልላችሁ እወዳለሁ። ዛሬ አሁንም እንደገና እስልምናን በሚመለከት ጉዳይ አንዳንድ ሐሳቦችን ይዤላችሁ ቀርቤያለሁ። ይህም ደግሞ ከእስልምና አስተማሪዎቹ ወይም ደግሞ ሊቃውንት አንዳንድ የሚባሉትን ወደ እናንተ በማቅረብ እና እንዲሁም እንግሊዘኛውን በመተርጎም ለኢትዮጵያውያንና ለኤርትራውያን ወገኖቼ ጠቃሚ የሆነ ትምህርትን ይሰጣል ብዬ እማምነውን ፕሮግራም ይዤላችሁ ቀርቤያለሁ። ይህ ያረጋ ቀስቅስ ፕሮግራም ነው። Okay፣ የዛሬው ፕሮግራማችን ዋናም አርዕስ የእስልምና አስተማሪዎች ምን እያሉ ነው የሚል ነው። በእነሱ ዙሪያ ብዙም ባንሄድም፣ ብዙ ጠልቀን ባንገባም፣ አንዳንድ ነገሮች የሚሉትን ይዘን ቀርበናል። መጀመሪያ እስቲ ይህንን አሜሪካዊ ሙስሊም የሚለውን እንስማ።
The words of Allah, not the word of men, the words of Allah.
የወርዶ የአላህ ቃል እንከን የለበትም ይላል። ከአሜሪካ የሰለመ ይመስለኛል። የአላህ ቃል እንከን የለበትም ነው። እስቲ እንስማው።
Come and you can come and discuss, debate all day long.
ተከራከሩኝ ነው። ቀኑን ሁሉ ከእኔ ጋር መከራከር ኑ ትችላላችሁ።
My religion, Alhamdulillah, Islam, I believe is 100% truth.
ሃይማኖቴ 100% እውነት ነው። ሃይማኖቴ 100% እንከን የሌለበት ምን የሌለበት የአላህ ሃይማኖት ነው። የአላህ ሃይማኖት ነው። ሃይማኖቴ እንከን የለበትም። 100% አምናለሁ። ሃይማኖቴ እንከን የለበትም ይለናል።
Quran is 100% preserved without a single
100 ቁርአን ያለ አንድ ምክንያት፣ ያለ አንድ ሁኔታ፣ ያለ አንድ ችግር ተጠብቆ የኖረ ቁርአን አለን። 100%፣ 100%።
Mistake or contradiction. The words of Allah, not the word of men.
የአላህ ቃል ምንም ቅራኔ፣ መጣረስ፣ ምንም ችግር የለበትም። የአላህ ቃል የሰው ቃል አይደለም።
The words of Allah.
የ word of
You believe the same, that your religion is the truth, come face to face.
እንግዲህ ሃይማኖትህ ክርስቲያኑን ነው። ሃይማኖቱ እንትን አለ፣ የቀና ሃይማኖት ነው፣ ትክክለኛ ሃይማኖት ነው ካልክ እና ፊት ለፊት ግጠመኝ፣ አካኪ ዘራፍ ግጠመኝ ይላል።
You're that afraid that you're not going to show your face, that you're not going to come in San Diego, California.
ለምንድን ነው ፊትህን ማታሳይ ነው? ይህም ደግሞ ክርስቲያን ፕሪንስ ነው። ክርስቲያን ፕሪንስ አረብ ነው፣ ከአረብ ነው የመጣው፣ የእስላም ነው። እስላም ነበረ። ከዛ ነው ወደ ክርስቶስ የመጣው። ስለዚህ ስሙን በእንትን ስም ነው የሚታወቀው። ክርስቲያን ፕሪንስ ነው የሚል፣ ፊቱን አሳይቶ አያውቅም። የአረብ ሀገር እንትን ያጠና ነው። የእስልምና የሸሪያ ህግ ያስተማረ ነው። አሁን ብጥልጥሉን እያወጣ ያለ እሱ ነው። እና ፊት ለፊት ለምን ፊትህን አታሳየን? ወንድ ከሆንክ ፊትህን እንይ ነው። ፊቱን ካየ ደግሞ ካራ ሊመዝ ነው። ይሄ እንግዲህ
America. To even come and discuss face to face because you're afraid that somebody will prove you wrong when you can't mute them.
ለምንድን ነው ፊትህን ማታሳየን ነው? እንግዲህ ዋናው እንትን ምንድን ነው? የአላህ እምነት እንከን የለበት 100%፣ 100% እንትን ያለ ነው፣ ተጠብቆ የኖረ ነው ይላል። ይህ ያሲር ቃዲን ደግሞ እንስማው እስኪ። ያሲር ቃዲ።
That the standard narrative
Standard narrative የምንለው ሲወርድ ሲዋረድ የመጣው
The standard narrative that the
Standard narrative
has holes.
ቀዳዳ ቀዳዳ ሞልቶታል ነው የሚለው። አዘጋጁት በሙዚቃ መልክ እነ አዘጋጁት። ክሪስ ስፒኔል የሚባል ሰውዬ በሙዚቃ ክርስትና ነው ይሄ፣ የነሳራ የአረበኛ ነው፣ የአረብ ክርስቲያን ነው ይሄን ያዘጋጀው። እስቲ እንስማው።
Standard narrative
ሙዚቃ standard narrative standard narrative
that the has holes, has holes.
Standard narrative ቀዳዳ ሞልቶታል ነው የሚለው።
ሲባል ሲዋረድ የመጣው ቁርአን እንትን ነው የሚለው፣ ያን አሜሪካዊ የሚለው ያላህ ቃል 100% እንትን ያለ ነው የሚለውን የሚያፈርስ ነው።
A topic that when you're the beginning, beginning student of knowledge, you're like, "What is all of this going on?"
ይህ ምን እየሆነ ነው የማይገባቸው? What is going on? Wow, ምንድን ነው? ምንድን ነው ይህ ሁሉ ገብቶ ግራ የተጋባ ነው ነው የሚለው።
When you go a little bit more,
ወደ ጥልቅ ስትገባ፣ ወደ ውስጥ ጥቂት
memorize what your teachers say and regurgitate it out.
ዝም ብለህ መምህር የሚልህን ተቀብለህ regurgitate ማድረግ፣ ያንን ማላመጥ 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 ማመንዠክ እንጂ ሌላ ነገር የለም።
Don't fully comprehend. When you do a deep dive, very, very awkward.
ወደ ጥልቅ ስትገባ እዛ ነው አስቀያሚው ገጽ የሚታየው።
Get Narrative that the
Standard narrative has standard narrative Has holes, has standard narrative that the standard narrative has holes.
that the has holes. Standard has holes.
Narrative Has holes. ቀዳዳ ሞልቶታል። እንግዲህ ይሄኛው እንዲህ ይለናል ዶክተር ያሲር ቃዲ፣ ቀዳዳ በቀዳዳ ነው ቁርአናችን ተጠብቋል የሚለው ቀዳዳ በቀዳዳ ነው ይላል። እስቲ ደግሞ የነቢዩ ሙሐመድ ሚስት አይሻ የምትለውን እንስማት። የነቢዩ ሙሐመድ ሚስት የነበረችው፣ ሕፃን ሚስት የነበረችው አይሻ፣ አረበኛው በጎን አለላችሁ፣ አረበኛውን ማሰማችኋለሁ። The verse of stoning of breastfeeding an adult 10 times was revealed. ለነቢዩ ተገልጦላቸው ነበር። ይህም ደግሞ ምንድን ነው? ጥቅስ፣ የቁርአን ጥቅስ፣ አንዲት ሴት ትልቁን ወንድ ጡት ማጥባት የሚፈቅድ ምን አይነት ነበር? እንዴት አይነት ነው ባካችሁ? ጡት እንድታጠባ ወንድ ከመጣ ወደ ቤቷ ትልቁን adult man, an adult 10 times፣ 10 ጊዜ እንደ ጽድቅ ሊሆንላት ማለት ነው። ጡቷን ገልጣ ትጠብቅና ሰውየው ሲመጣ ታጠበዋለች። And the paper was with me under my pillow. ይህም እንትን የቁርአን ጥቅስ ከምን ነበር? ከእኔ ጋር ነበር አለች አይሻ። አይሻ ከእንትኔ ትራሴ በታች አኑሬው ነበር። When the messenger of Allah died, የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እሱ በሞተበት ጊዜ we were preoccupied with his death. በሱም ሞት ምክንያት ሁላችንም እንትን ተጠምደን ነበር። ሁላችንም አዘን ላይ ነበር። A tame sheep, አንዲት እንዲሁ ትንሽ sheep መጣች፣ በግ መጣች። Came in and ate it. መጣችና በላቸው። እቺ በግ መጣችና ምን አለችው? በላችው። ኦ ያአላህ ያአላህ ያአላህ። ታዲያ ምኑን እንትን ተባለ? ምን ተባለ ታዲያ? ያለም በላቸው። እዚህ ነው። ይህን የት ነው የወሰድኩት? የት ነው የወሰድኩት? ወገኖች ኢትዮጵያውያን ኑልኝ ኑልኝ። የወሰድኩት sunnah.com፣ የቁርአንና የሱና የ prayer የጸሎት ምንጭ የሆነው sunnah.com ነው። ይህን አረበኛው ይሄ ነው። እንግዲህ ምን ሆነች? በላቸው በላቸው። አረበኛውን ልውሰድና text reader ላሰማችሁ። አረበኛ ለምትፈልጉ ሙስሊሞች ወገኖች አረበኛው ሲነበብ ብትሰሙት ምን ትሉ ይሆን የሚል ሀሳብ አለኝ። Okay፣ ልተካው። What happened? አንዴ እንዴ ታገሱኝ። ስለዚህ ምን ሆነ ነው የሚለው፣ ይሄ ችግር መጣ ይለናል። እንስማ።
Dot.
No, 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 no. Let me see. ሁሉም ቋንቋ ስለሚያነብልኝ ወደ ዚና እንሄድ፣ ወደ አረብ።
حدثنا أبو سلمة يحيى بن خلف حدثنا عبد الأعلى عن محمد بن إسحاق عن عبد الله بن أبي بكر عن عمرة عن عائشة وعن عبد الرحمن بن القاسم عن أبيه عن عائشة قالت: لقد نزلت آية الرجم ورضاعة الكبير 10، ولقد كان في صحيفة تحت سريري، فلما مات رسول الله صلى الله عليه وسلم وتشاغلنا بموته دخل داجن فأكلها.
በላቸው፣ አካላ በላቸው። የተረገመች በግ፣ የተረገመች በግ በላቸው። ስለዚህ ምን ይለናል ደግሞ? አንዱ ግራ የተጋባ ነው። አራባና ቆቦ የሆነ የእስልምና እምነት ነው፣ የእስልምና እምነት ነው። ይህኛው ቀዳዳ አለው ይለናል። ደግሞ አዲስ ወደ እንትን የመጣው ደግሞ ምን ይለናል? ያለ ሃይማኖት ይላል።
Preserved without a single mistake or conflict. Bring your Bible, bring your Quran, let's do it. My religion, alhamdulillah, Islam, I believe is 100% truth. The Quran
100% እውነት ነው። በአላህ አምናለሁ፣ በአላህ አምናለሁ። ሃይማኖቴ 100% ነው።
is 100% preserved.
100% ተጠብቆ ያለ ቁርአን ነው። በጊቱ የበላችሁን አላነበቡም። እነዚህ ዝም ብለው ተቀበል ብለው የተቀበሉ ግራ የተጋቡ ናቸው። እነዚህ አንድም ስህተት እንኳን የለበትም ነው የሚለው።
Single mistake or contradiction. The word of Allah.
አንድም የጎደለው ነገር የለም፣ ምን ያለው ነገር የለም። ስለዚህ የሙስሊሞች አቋም አራባና ቆቦ ነው። አንዳንዱ ገለባ፣ እንደዚህ አይነቱ ገለባው ገለባ ነው አለ። ትናንትና እኮ ማን ነው ወንድማችን ዶክተር ዴቪድ ውድ ያን እንዴት እንዴት እያለ እንትን ሲል የነበረውን ሳጅድን ማለት ነው። ይሄ ደግሞ እንደ ሳጅድ አይነት የተበከለ እንዲህ 100% የኔ ሃይማኖት የተጠበቀ ያለ ሃይማኖት ነው። ቁርአንም ምንም አላለም። የነብዩ ሚስት ደግሞ ሌላ ትላለች። ይሄ ደግሞ ሌላ ይላል፣ ሌላውም ሌላ ይላል፣ ሌላውም ሌላ ይላል። እስልምና እንደዚህ ነው። ሚያዝ የሚጨበጥ የለውም። ስለዚህ ሙስሊም ወገኖች ክርስቶስን ትፈልጉና ወደ አዳኝ፣ ወደ ዘላለም ሕይወት፣ ወደ ዘላለም ብርሃን ትመጡ ዘንድ አደራ እላችኋለሁ። ምክንያቱም ያለ ቃሉ አልተዋችሁም። ቃሉ ጌታ አዳኝ የሆነው ኢየሱስ ክርስቶስ እናንተን ፈልጎ፣ እኔንና እናንተን ፈልጎ፣ እኔም እንደናንተ ኢትዮጵያዊ ነኝ። እኔም እንደናንተ ሃይማኖት ነበረኝ። ሃይማኖቴን ትቼ ነው ወደ ክርስቶስ የመጣሁት። ምክንያቱም ክርስቶስ ከሃይማኖት ይበልጣል፣ ከሃይማኖት ይበልጣል። ሃይማኖት አይደለም፣ ክርስቶስ የምንከተለው ነው። አዳኛችን የወደደን ነው። በእርሱ ሕይወት ነበረች ይላል። በማን? በኢየሱስ። ሕይወትም የሰው ብርሃን ነበረች። የእሱም ሕይወት የሰው ብርሃን፣ ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም። ይህ የሚያበራ እውነተኛ ብርሃን ወደ እናንተ የሚያመጣው ኢየሱስ ክርስቶስ እሱን ትቀበሉና በእሱ ታምኑ ዘንድ ነው። ለሰው ሁሉ ይላል ቁጥር 9፣ ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበር። መጣ፣ ወደ ዓለም መጣ። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። ለምንድን ነው ያላወቀው? እንደነ መሐመድ ግራ የሚያጋቡ መሐመድን የሚመስሉ በአይሁድም በየቦታውም ስላሉ ነው። ግራ የሚያጋቡ የሃይማኖት መሪዎች። ሃይማኖት ሞት ነው፣ ኢየሱስ ሕይወት ነው። ሃይማኖት ሞት ነው፣ ኢየሱስ ሕይወት ነው። ሃይማኖት ሞት ነው፣ ኢየሱስ ሕይወት ነው። ስለዚህ ወደ ሕይወት ትመጡ ዘንድ ይህን ሁሉ ተረት ተረት ግራ የሚያጋባ ነገር ሁሉ ትታችሁ አዳኝ መድኃኒት ወደ ሆነው፣ የዘላለም ንጉሥ ወደ ሆነው፣ የሕይወት እረኛ ወደ ሆነው፣ ጨለማችሁን የሚያበራ። መሐመድ ራሱ በጨለማ ነው የሞተው። ነቢዩ መሐመድ በጨለማ ነው የሞቱት። ጨለማ ነው፣ እንደ ጨለመ ነው የሞቱት። በስቃይና በመከራ እያለቀሱ ነው የሞቱት። አሁን ጌታ ኢየሱስ የእናንተን በሱ ሕይወት ነበረች፣ የእሱም ሕይወት የሰዎች ብርሃን ነበረች። እንዲበራላችሁ የምትፈልጉ ሙስሊሞች ሁሉ ራሳችሁን ቁሙ፣ ጠይቁ። በመንገድ ላይ ቁሙ፣ ጠይቁ፣ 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 ጠይቁ። ወገኖች፣ ለምንድን ነው ዝም ብላችሁ የምትሄዱት? ለምንድን ነው እንዲሁ ዝም ብላችሁ የምትሄዱት? አትሂዱ ወገኖች፣ አትሂዱ፣ አትሂዱ። ቀጥ በሉ፣ ቁሙ፣ ጠይቁ፣ ጠይቁ። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ዝም ብላችሁ ከመሄድና ከመጓዝ፣ በከንቱነት ከመሄድ ወደ ክርስቶስ እንድትመጡ፣ ወደ እስራኤል ቅዱስ፣ ወደ ዘላለም ንጉሥ፣ ወደ አማልክት አምላክ፣ ወደ ሕይወት አምላክ፣ ወደ እሱ እንድትመጡ አደራ አደራ እላችኋለሁ። ምክንያቱም መዳን በኢየሱስ ክርስቶስ ነው። ከእሱ ውጭ መድኃኒት የለም፣ አልነበረም፣ ወደፊትም አይኖርም፣ አይኖርም። በቃ ወደፊትም አይኖርም። አንድ ነው። አንድ እውነት አለ። አንድ እውነት አለ። እግዚአብሔር መንገዴን ፈልጉ ነው የሚለው። መንገዴን ፈልጉ፣ እኔን ፈልጉ ታገኛላችሁ፣ ኑ ወደ እኔ ኑ ይላል የእግዚአብሔር ቃል። በብሉይም በአዲስ ኪዳንም የሚያስተምረን ያን ነው። ስለዚህ የሕይወት እረኛ ወደ ሆነው ወደ ኢየሱስ ክርስቶስ ትመጡ ዘንድ ኢትዮጵያውያን ሙስሊሞች፣ ኤርትራውያን ሙስሊሞች በያላችሁበት ሁሉ እጋብዛችኋለሁ። የከበረ ሰላምታ እያቀረብኩላችሁ በሌላ ፕሮግራም እስክንገናኝ ደና ሁኑልኝ፣ ተጠበቁልኝ የምላችሁ ወንድማችሁ አረጋ ቀስቅስ ነኝ። ደህና ሁኑ bye።